السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ከርዕሱ ላይ እንደተመለከታችሁት አንድ ጓደኛዬ ከምስረታው ቤት ገዝቷል። ስለዚህ ከምስረታው ቤት ስንት እየተሸጠ ነው፣ እንደዚሁም ባዶ ቦታም ደግሞ ካለ ስንት እየተሸጠ ነው የሚለውን ኢንሻአላህ የማሳውቃችሁ ይሆናል ማለት ነው። ትንሽ ያው ጉንፋን አሞኝ ነው የከረመው፣ ድምፄ በጣም ወፍሯል ማለት ነው። ስለዚህ ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ። ቀጥታ ወደ ቪዲዮ እናልፋለን ማለት ነው። ቤቱ እንግዲህ እንደምትመለከቱ እዚህ ፊት ለፊት ላይ አረንጓዴ ቀለም ላሜራው የተቀባው ነው ማለት ነው። ስለዚህ አንድ ግርፍ ተገርፏል። ውስጡ ሙሉ ግርፍ የተገረፈ ነው ግድግዳው ማለት ነው። ውስጡ ያው የሲሚንቶ ጣጣው የውስጡ አልቋል ማለት ነው። የውጩ ያው አንድ ግርፍ ስለሆነ የተገረፈው እሱን ማለስለስና እንደዚሁም ደግሞ ትኩሳት ብቻ ነው የሚቀረው እንጂ ሌላው ነገር ያለቀ ነው። ያለቀ ነው ስላችሁ የሲሚንቶ ጣጣ ነው እንጂ እነ ጅብሰም እነ ኮርኒስ እነ ቀለም እነሱ ገና ናቸው ማለት ነው። መብራት አለው እንደዚሁም ውሃ አለው ማለት ነው። ምስረታ እንግዲህ ሲባል ህጋዊ ነው። የቦታው ሁኔታ 10 በ20 ነው እንደሚታወቀው። ካሁን በፊትም ብዙ ቪዲዮዎችን ስለሰራሁኝ እንደምታዩት ሽቅብ እየዞረ ነው የቤቱ እንደምትመለከቱት ይሄ ነው። በጣም አሪፍ በሚባል ዋጋ ነው የገዛው ማለት ይቻላል ማለት ነው። ለምን በህጋዊ ቦታ እስከ በአሁኑ ሰዓት እየተሸጠ የሚገኘው እንደዚሁም ደግሞ ለምሳሌ አንድ ሰው ህጋዊ ቦታ ገዝቶ ይህን ቤት ለማስገንባት ስንት ይፈጃል? ቤት የምታሰሩ እህትና ወንድሞች ስለምታውቁት ማለት ነው። ስለዚህ እንዳልኳችሁ ምስረታ ህጋዊ ነው። እንደዚሁም ደግሞ እኔም ጋር ደግሞ ጎረቤት ነን። የኔ ቤት ካሁን በፊት እንዳያችሁት ሞተሩ የቆመበት ነው። እኔ ጋራ ላይ እናታችንን ጎረቤቶች ነን ማለት ነው። እንግዲህ እሱንም እኔንም አላህ መልካም ጎረቤቶች ያድርገን እላለሁኝ ማለት ነው። ስለዚህ ዘመዴም ነው እንደዚሁም ጎረቤትም ሁነናል ማለት ነው። እንግዲህ ወደ ቁም ነገሩ ስመለስ ይህ ቤት እንግዲህ እንዳልኳችሁ ከውስጥ ግርፍ ነው፣ ጥቅጥቅ ወይም የጭቃ ልስን አይደለም፣ ሙሉ የተገረፈ ነው ግድግዳው ማለት ነው። መሬቱም ሊሾ ተደርጎ ተጨርሷል። እንደምታዩት የሚቀረው ዙሪያውን ትኩሳትና ግድግዳውን ማለስለስ ብቻ ነው የሚቀረው ማለት ነው። ስለዚህ ወደ ዋጋው ልግባና ሌሎች ሌሎች ነገሮች ደግሞ አብረን የምናነሳቸው ይሆናል። ይህ ቤት እንግዲህ የተገዛው አንድ ማነው 2,200,000 ብር ነው ወይም 2.2 ማለት ነው። 2.2 ወይም 2,200,000 ብር ነው የተገዛው ማለት ነው። ለምሳሌ ውድ ሊመስላችሁ ይችላል። ነገር ግን ይህ ቤት እንደኔ ርካሽ ነው ብዬ ነው የምገምተው ማለት ነው። ለምን ካላችሁኝ አሁን ከምስረታው የሚሸጡ ባዶ ቦታዎች አንዳንድ ጊዜ ብቅ ይላሉና እነሱ አሁን የሚሸጡት 1,600,000 ብር ገብቷል ማለት ነው። ቦታው ባዶ ቦታ 1,600,000 ብር እየተሸጠ ነው። ለምሳሌ አንድ ሰው 1,600,000 ብር ከምስረታው ቦታ ቢገዛ 600,000 ብር ለምሳሌ ይህን ቤት እዚህ አያደርሰውም ማለት ነው። ለምን አንድ 7 በ8 የሆነ ቤት እንጨቱንና ገረገንቲውን እንደዚሁም ጭጡን ለማሳሰር ብቻ እስከ 450 ሺህ ብር ከዚያም በላይ ወጪ እየወጣበት ስለሆነ ስለዚህ ይህን ቤት ለማሰራት እንጨቱንና ቆርቆሮውን እንደዚሁም ገረገንቲውን ከውሃ ልኩ ጋር 450 ሺህ ብር ለምሳሌ ፈጀ ብለን ብንገምተው 150 ሺህ ብር ይህን ቤት አስመርጎ አያስገርፈውም ማለት ነው። ለማስገረፍ እና ለማስመረግ 150 ሺህ ብር እዚህ ደረጃ አያደርሰውም። ስለዚህ በዚህ ሂሳብ እኔ ሄጄበት ነው ይህ ቤት 2,200,000 ብር ወይም 2.2 እንደኔ አሪፍ በሚባል ዋጋ ርካሽ በሚባል ዋጋ ነው የገዛው ብዬ የምለው ማለት ነው። ለምን እንዳልኳችሁ ቤት ለምሳሌ ቦታውን ገዝቼ ቤት አሰርቼ ብዬ ቢል ሰውየው በዚህ ብር በ2,200,000 ብር እዚህ ደረጃ አይደርስም ማለት ነው። እንዳልኳችሁ መብራት አለው፣ ውሃ አለው። ይህ ሰው ለምሳሌ ካሁን በኋላ የሚጠበቅበት ዙሪያውን ግርፉን ያለሰልሳል፣ ግድግዳውን አንድ ግርፍ ስለሆነ የተገረፈው እንደዚሁም ትኩሳቱን ያስተኩሳል ማለት ነው። ከ20 እስከ 30 ኩንታል ባለው ላይ ፈጅበት ይችላል ይህንን ለማስጨረስ ማለት ነው። ስለዚህ ይህ ሰው ብዙ ወጪ አይጠበቅበትም። ካሁን በኋላ ደግሞ አቅሙ ከቻለ ኮርኒሱን ያሰራል፣ ቻኩን ያሰራል። እንዳልኳችሁ ውስጡ ሙሉ ግርፍ ስለሆነ ጅብሰም እንኳ 200 ጅብሰም የማይሞላ ነው የሚጨርሰው ማለት ነው። ስለዚህ በዚህ ወጭ እዚህ ቤት በቀላል ወጪ ቤቱን አስጨርሶ መኖር የሚችልበት ደረጃ ነው። ሰርቪስ የለውም። ሰርቪስ ገና ያሰራል። እንግዲህ ቀስ እያለ ስሙን ዝውውሩን ቅድሚያ ያስቀድማል። ለምን ይህ ቤት ሲያስጨርስ ስም ዝውውሩም እየጨመረ ስለሚሄድ ቤቱ መዞር ያለበት በዚሁ አሁን ባለበት ደረጃ ነው ስም ዝውውሩን መፈጸም ያለበት። ለምን ቀለም ከተቀባ፣ ኳርቲዝ ከተቀባ፣ ኮርኒስ እና ቻክ ከተሰራ የስም ዝውውሩ እጥፍ ሊመጣ ስለሚችል፣ ለምን ቤቱ ተገምቶ በ percent ስለሆነ ቤቱ ተገምቶ ስም ዝውውሩ የሚፈጸመው ማለት ነው። ስለዚህ ህጋዊ ነው እንዳልኳችሁ። ይህ ሰው አልኖርበትም ብሎ እንኳ ቢያስብ፣ እሸጣለሁ ብሎ ቢያስብ 2 ወር 3 ወር ሲያድር 100,000 200,000 በላይ አትርፎ ነው እሸጣለሁ ብሎ ቢያስብ፣ ኧረ እንዲሁ አሁን ባለበት ደረጃ እሸጣለሁ ብሎ ቢያስብ አትርፎ 200,000 እና 100,000 አትርፎ ነው መሸጥ የሚችለው ማለት ነው። ስለዚህ ብር ያላችሁ እህትና ወንድሞች፣ እኔ ወንድማዊ ምክርም የምመክራችሁ ከባንክ ብር አታስቀምጡ፣ እንደዚሁም ከሐዋላም ጋር ብር አታስቀምጡ፣ ከዘመድም ጋር ሀታ ከዘመድም ጋር በቃ ብሩ ከሚቀመጥ ልስራበት ምናምን ምናምን እያሉ ባይሏችሁ እናንተ ቦታ ገዝታችሁ አቅማችሁ ከቻለ ደግሞ ቤት ገዝታችሁ ብታስቀምጡት ውጭ ላላችሁ እህትና ወንድሞች የኔ ምክር ይሄ ነው። ለምሳሌ አንድ ሰው 40 ሺህ ወይም 50 ሺህ ሪያል ከሐዋላ ላይ ቢያስቀምጠው ወይም ደግሞ አንድ ሰው 2 ሚሊዮን ብር ከኢትዮጵያ ባንክ ቢያስቀምጠው አመት ቢያድር ባንክ ያለው ወለድ እኛ ሙስሊሞች ስለማንጠቀም ያቺ 2 ሚሊዮን ብር አመትም ትደር 2 አመትም ትደር ያቺ 2 ሚሊዮን ብር ነው የምትጠብቃችሁ ማለት ነው። እንደዚሁም ደግሞ ከሐዋላም ላይ ብታስቀምጡት እንዲያው ሂሳቡን ብትሰሩት አንድ ሪያል ለምሳሌ አመት ቢያድር ለምሳሌ 50 ሺህ ሪያል አንድ ሰው ቢኖረው 55 ሺህ ሪያል የሚወጣ ትርፍ አተርፋለሁ ቢል አያተርፍም። ግን ያን 50 ሺህ ሪያል ኢትዮጵያ ተልኮ ቦታ ቢገዛበት አትራፊ ነው የሚሆነው። ቤት ቢገዛበት አትራፊ ነው የሚሆነው። ለምሳሌ ብቻችሁን መስራት እንኳ ባትችሉ አንድ ጓደኛ ጋር፣ ዘመድ ጋር፣ እህት ጋር፣ ወንድም ጋር share አድርጋችሁ አጋጭታችሁ ማለት ነው አንድ ቤት መግዛት ትችላላችሁ፣ ቦታ መግዛት ትችላላችሁ። ስለዚህ ብራችሁ እያደገ ነው የሚሄደው ማለት ነው። ስለዚህ ባንክ የተቀመጠ ብር ዘንድሮ የሚያው ነው፣ ቀጣይ ዓመት የሚያው ነው፣ ቀጣይ የሚያው ነው ማለት ነው። ስለዚህ አሁን ደግሞ ምስረታው አሁን ድልድይ ሊሰራ የታቀደው በዚህ በሳር ቤቶች እንደምታዩት ወደ አማዶ ጊራና ጋራ የሚያገናኘው ነው ፕላኑ። ስለዚህ አሁን ብር እያዋጣን ነው ለድልድዩ መስሪያ። ስለዚህ ድልድዩም ደግሞ በዚህ በእኛ ቤት ፊት ለፊት ነው ወደ ጊራና የሚከፈተው፣ ፕላኑም በዚሁ ነው ማለት ነው። ስለዚህ በባጃጅ የሚሆን በመኪና የሚሆን ይሄ ድልድዩ ሲሰራ በዚህ ቀጥታ ደረጃ አንድ ነው የሚሆነው ማለት ነው። ስለዚህ ይሄ ጓደኛዬ አሪፍ ቤት ገዝቷል ማለት ነው። ሌሎችም ለምሳሌ መግዛት የምትፈልጉ ካላችሁ ከምስረታውን ፈለጋችሁ ከሌላም ቦታ ፈለጋችሁ ኢንሻአላህ የምትፈልጉ ካላችሁ ስልክ ቁጥር አስቀምጣለሁኝ፣ እናገናኛችኋል፣ መግዛት የምትችሉ ይሆናል ማለት ነው። ስለዚህ ብራችሁን ዝም ብላችሁ ከሐዋላ የሚሆን ከዘመድ የሚሆን ከዘመድም ከሆነ ሊጠፋ ይችላል ማለት ነው። ዛሬ ትንሽ ሲያነሳ ቀጣይ ትንሽ ሲያነሳ ድንገት እናንተ ተይዛችሁ ትመጣላችሁ። ብዙ ጉድ ያየን ስለሆነ እዚህ ኢትዮጵያ ሆነን ማለት ነው። ብዙ ጉድ እንሰማለን። ልጆቹ ለምሳሌ ብር ይልካሉ፣ ያስቀምጣሉ። ወይ የእህቱን ብር እየተቀበለ ያስቀምጥና የተወሰነው ብር ይጎላል። ልጅ ወይም እህት ወይም ወንድም ብር አለኝ ይላል። ተይዞ ሲመጣ ድንገት ያን ብር ጠፍቶ ይገኛል ማለት ነው። ስለዚህ በዚህ ምክንያት ቤተሰብ እና ቤተሰብም ቅሬታ ስለሚፈጠር እንደገና ተመልሰው በባህር ለመሄድ የሚፈልጉ አሉ። እንደገና ወይ በጠለብ ወደ ሌላ ሀገር ለመሄድ የሚፈልጉ ስላሉ እዛ ደረጃ ላይ እንዳትደርሱ እናንተ ብራችሁን በቃ ኋላም ላይ አታስቀምጡ። ኋላም ላይ ብዙ ያለፉ ታሪኮች ስላሉ ብር ለምሳሌ ወይ ይከስራሉ ወይ ይጠፋባቸዋል። በዚያ በዚያ ምክንያት ብዙ ነገር ስላለ ብዙ ስለምታውቁ ማለት ነው። ያም እንዳይከሰት እናንተ ቦታ ላይ ብታደርጉት ምንም ይሁን ምን አትረፋችሁ ነው ሽጣችሁ የምትወጡት። ተይዛችሁም ብትመጡ ህጋዊ ቦታ፣ እኔ ህገ ወጥ አልመክራችሁም። ቤትም ይሁን ቦታም ይሁን ህጋዊ ነው እንጂ ህገ ወጥ አልመክርም። ለምን ህገ ወጥ እንዲሁ እዚሁ ግዝት እዚሁ ሽጥ ለሚያደርግ ሰው ነው እንጂ ገዝቼ አስቀምጣለሁ ለማለት አይሆንም ማለት ነው። ለምን ጭራሽ 5 ወር 6 ወር እስከ 8 ወር ዝግትግት የሚልበት ጊዜ አለ ማለት ነው። የህገ ወጡ ገበያ ማለት ነው። የቤትም ይሁን የቦታ። ህጋዊ ግን በፈለጋችሁበት ሰዓት መሸጥ መለወጥ ስለምትችሉ ህጋዊ ነገር ገዝታችሁ ብታስቀምጡ ከፈለጋችሁ ትኖሩበታላችሁ። ድንገት ተይዛችሁ ብትመጡ ቶሎ ሽጣችሁ ብራችሁን ወደ ንግድም ይሁን ወደ ምንም ይሁን መንቀሳቀስ የምትችሉበት ሁኔታ ይፈጠራልና ስለዚህ ህጋዊ ነገር እየገዛችሁ አስቀምጡ። ለምሳሌ እኔ ብቻዬን አቅሜ አይችልም ምናምን አትበሉ። ቅድም እንዳልኳችሁ ከሌሎች ሰዎች ጋር share አድርጋችሁ ገዝታችሁ ብራችሁን ታስቀምጣላችሁ ማለት ነው። ኢንሻአላህ ቪዲዮ ይጠቅማችኋል ብዬ ተስፋ አድርጋለሁኝ። ቀጣይ ደግሞ እንዲሰራላችሁ የምትፈልጉት ነገር ካለ በገበያ ዙሪያ የሚሆን በሌላም ነገር ይሁን Comment ላይ ጻፉልኝ። ኢንሻአላህ ሰርቼ የማቀርብላችሁ ይሆናል። ቪዲዮውን ከማብቃታችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ። Like ማድረጋችሁን አትርሱ። ለሌሎች ሰዎችም share አድርጉት። Share ስታደርጉት ስለሆነ እና ቪዲዮውን like ስታደርጉ ነው ሌሎች ተደራሽ የሚሆነው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።